ሰላም ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ የሰዓቱን አዳዲስ መረጃዎች ልናስደምጣችሁ ቀርበናል። ዋና ዋናዎቹን እናስታውቋችሁ። ትናንት በጅግጅጋ አየር ማረፊያ በደረሰው ጥቃት የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ የነበሩት ሕይወት ማለፉን ተከትሎ ጅግጅጋ ጭንቅ ውስጥ ገብታለች። ወጣቶች ፍትህ ፍለጋ ወደ አደባባይ ወጥተዋል። ዝርዝር አለን። ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የኤሌክትሪክ የጥገና ስራ 50% መጠናቀቁ ተሰምቷል። የ66 ኪሎ ቮልት የትራንስፎርሜሽን መስመር ጥገና ስራም መጀመሩ የተገለጸ ሲሆን ከወልዲያ እስከ ላሊበላ ያሉ አካባቢዎች ሙሉ ለሙሉ መብራት ያገኛሉ ተብሎ እየተጠበቀ ነው። በመረጃችን እንዳስሳለን። የዘንድሮ የ12ኛ ክፍል ውጤትም ከወር ባነሰ ጊዜ ውስጥ ይፋ ይደረጋል ተብሏል። ይህንንም እናስደምጣችኋለን። ደቡብ አፍሪካ የሰላም ድርድር እየተደረገ ነው። በእርግጥ መቀለ ደግሞ ምን እየሆነ ነው? ከድርድሩ ባሻገር አዲስ ነገር አለ። ዝርዝር መረጃ እናደርሳችኋለን። ውድ ቤተሰቦቻችን በቆይታችሁ እነዚህንና ሌሎች መረጃዎችን ታገኛላችሁ። ቻናላችንን like እና share እያደረጋችሁ እንድታበረታቱን፣ ነገ የተሻለ ስራ እንድንሰራ ብርታት እንድትሆኑን በአክብሮት እንጠይቃችኋለን። ሀሳብ አስተያየታችሁ አይለየን እያለን በዝርዝር ወደ ተዘጋጁት መረጃዎች እንለፍ። ትናንት በጅግጅጋ ከተማ ገሬድ ዊልዋል አውሮፕላን ማረፊያ አንድ የፌዴራል ፖሊስ አባል በከፈተው ተኩስ ጃዋሪያ መሐመድ የተባሉ የክልሉ ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል መገደላቸውን ተከትሎ ዛሬ በጅግጅጋ ከተማ የጸጥታ ችግር መፈጠሩ እየተነገረ ነው። በከተማዋ የክልሉ የጸጥታ አካላት ህዝቡን ለማረጋጋት እየሰሩ እንደሚገኝም ተነግሯል። ትናንት ከቀኑ 9 ሰዓት አካባቢ ላይ በጅግጅጋ አየር ማረፊያ በጥበቃ ስራ ላይ ተሰማርቶ የነበረው የፖሊስ አባል በከፈተው ተኩስ የአንድ ሰው ህይወት ሲያልፍ አራት ሰዎች ላይም ጉዳት መድረሱ የሚታወስ ነው። አባሉ በከፈተው ተኩስ የቆሰሉ ሌሎች አራት ዜጎችም በሕክምና ተቋማት እርዳታ እየተደረገላቸው ይገኛል። ይህንንም ተከትሎ ነው በጅግጅጋ ከተማ የጸጥታ ችግር ሊፈጠር የቻለው እየተባለ ነው። በትላንትናው ዕለት በጅግጅጋ አየር ማረፊያ በተከፈተው ተኩስ ህይወታቸው አለፉ የተባሉት ዶክተር ጁዌሪያ መሐመድ ዛሬ ቀብራቸው ተፈጽሟል። ምንጮች እንዳረጋገጡት ይህ ችግር ከመፈጠሩ በፊት በግለሰቧና በፖሊስ አባሉ መካከል አለመግባባቶች ተፈጥረው እንደነበረና መጠነኛ የሆነ ጭቅጭቅ እንደነበረ ተገልጿል። በምክር ቤት አባሏና በፖሊሱ መካከል ላለመግባባታቸው ምክንያት የሆነው ግን እስካሁን በይፋ እስካሁን የተባለ ነገር የለም። በቀጣይ መረጃችን ወደምንመለከተው አለፍን። ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የኤሌክትሪክ የጥገና ስራ 50% መጠናቀቁ ተነገረ። ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛው መስመር የጥገና ስራ 50% መጠናቀቁን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የኤሌክትሪክ መሰረተ ልማት የጥገና ስራው ከአላማጣ እስከ ቆቦና ከአላማጣ እስከ ላሊበላ መሆኑንም የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት ተናግረዋል። በሽብርተኝነት የተፈረጀው የህወሓት ቡድን በከፈተው ጦርነት የተጎዱ የኤሌክትሪክ መሰረተ ልማቶችን የመጠገን ስራ ተጠናክሮ መቀጠሉም ተገልጿል። በዚህም ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛው መስመር የጥገና ስራም መጀመሩ ተጠቁሟል። በዚህም ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛው መስመር የኤሌክትሪክ የጥገና ስራ 50% የተጠናቀቀ ሲሆን የ66 ኪሎ ቮልት የትራንስፎርሜሽን መስመር ጥገና ስራ መጀመሩ ተጠቁሟል። የጥገና ስራው በሁለት ምድብ ተከፍሎ እየተከናወነ መሆኑን የገለጹት ሽመልስ ከ40 እስከ 50 የሚደርሱ የዲስትሪክቱ ሰራተኞችም ተሳትፈዋል። በአንድ ሳምንት ጊዜ ውስጥ ጥገናውን ለማጠናቀቅም እየተሰራ ነው ብለዋል። በአካባቢ በሚገኙ የኤሌክትሪክ መሰረተ ልማቶች ላይ ከፍተኛ የሆነ ጉዳት እንደደረሰባቸውም ጠቁመዋል። በዚህም መሰረት ወሎ አካባቢ 10 የኤሌክትሪክ ኮንክሪት ምሰሶችና ከ46 ትራንስፎርመሮች በላይ ከፍተኛ ጉዳት እንደደረሰባቸውና በአካባቢው ለመስኖ ፕሮጀክት የተተከሉ የእንጨት ምሰሶ ሙሉ በሙሉ ከጥቅም ውጭ መሆናቸውን ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ ያመለክታል። የትምህርት ሚኒስቴር የ2014 ዓመተ ምህረት የ12ኛ ክፍል ፈተና ውጤት ከወር ባነሰ ጊዜ ውስጥ እንደሚገለጽ አስታውቋል። በ2014 ዓመተ ምህረት አገር አቀፍ ፈተና በአጠቃላይ ከ900 ሺህ በላይ ተፈታኞች ፈተናውን የወሰዱ ሲሆን ይህም ከዚህ ቀደም ከነበረው የተፈታኝ ቁጥር በእጅጉ እንደሚልቅ ተገልጿል።
በአጠቃላይም ከተመዘገቡት ተማሪዎች ውስጥ 98% ተማሪዎች ፈተናውን ወስደዋል። ፈተናውን ለማስፈጸም ከ25,000 በላይ ፈተና አስፈጻሚዎችና ከ6,000 በላይ የጸጥታ ኃይሎች ለፈተናው ተሰማርተው እንደነበርም ተነግሯል። በሐዋሳ ዩኒቨርሲቲ ያጋጠመው አደጋና ባህር ዳር ዩኒቨርሲቲ ተፈታኞች ያጋጠመው ትራፊክ አደጋ በመቅደላ አምባ፣ ደብረ ማርቆስና ደብረ ታቦር ዩኒቨርሲቲዎች ላይ 12993 ተማሪዎች አንፈተንም ብለው ፈተና ትተው መውጣታቸው በፈተና ወቅት ያጋጠሙ ክስተቶች መሆናቸውን ሚኒስቴር መስሪያ ቤቱ አስታውቋል። በዚህም ወቅት አንፈተንም ብለው ፈተናቸውን አቋርጠው የወጡ ተማሪዎች በሚቀጥለው ዓመትም በመንግስት ደረጃ ፈተናውን ዳግም መውሰድ እንደማይችሉም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትላንትና መግለጻቸው የሚታወስ ነው። ነገር ግን እነዚህ ተማሪዎች በግላቸው ፈተናውን መውሰድ እንደሚችሉ ተነግሯል። በፈተና ወቅትም በ33 የፈተና ጣቢያዎች 53 ተፈታኞች ስልክ ይዘው ለመግባት የሞከሩ ሲሆን ፈተና አስፈጻሚዎችንም የማዋከብና ሌሎች የፈተና ስነ ምግባር ግድፈቶች መታየታቸውንና በተፈታኞች በኩልም የፈተና ስርዓትን ያለመከተል ችግሮች እንደነበሩም ተገልጿል። የሆነ ሆኖ ግን ከዘንድሮ የፈተና አሰጣጥ ብዙ ነገሮች መማር እንደተቻለ ሚኒስትሩ ተናግረዋል። ከደቡብ አፍሪካው ድርድር ባሻገር በትግራይ ምን እየሆነ ነው? በሰሜን ኢትዮጵያዊ የእርስ በርስ ጦርነት ግጭት ውስጥ የገቡት የፌዴራል መንግስቱና የትግራይ ኃይሎች ወኪሎቻቸውን ደቡብ አፍሪካ ልከው ለንግግር ቢቀመጡም ጦርነቱ በትግራይ ተጠናክሮ ስለመቀጠሉ እየተነገረ ነው። በዚህም መሰረት ከመቀለ ውጪ አብዛኛውን የትግራይ ክልሎችን የሀገር መከላከያ ሰራዊት ተቆጣጥሮት ይገኛል። ባለፉት ቀናት የፌዴራል መንግስቱ ጥምር ጦር እንደ አድዋ፣ ሽረ፣ አላማጣና ኮረም ያሉ የትግራይ ከተሞችን ስለመቆጣጠሩ በስፋት ተዘግቧል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ከ2 ቀናት በፊት ባወጣው መግለጫ የአገር መከላከያ ሰራዊት በስም ያልጠቀሳቸውን ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን አጠናክሮ እንደቀጠለ መግለጹ የሚታወስ ነው። የፌዴራሉ መንግስት ህወሓትን የማስወገድ ዘመቻውን አጠናክሮ ይቀጥል እንጂ ለሰሜን ኢትዮጵያው ጦርነት ፖለቲካዊ መፍትሄ ለመስጠት የሰላም ንግግር ትናንት ማክሰኞ ጥቅምት 15 ቀን 2015 ዓመተ ምህረት በደቡብ አፍሪካ ተጀምሯል። ይህ በስፋት ሲጠበቅ የቆየው የሰላም ንግግር ከጥቅምት 15 ጀምሮ እስከ እሁድ ጥቅምት 20 ቀን 2015 ዓመተ ምህረት ቀጥሎ እንደሚካሄድ የአፍሪካ ህብረት ይፋ ያደረገው መረጃ ያመለክታል። የሀገር መከላከያ ሰራዊት ትናንት ማክሰኞ ጥቅምት 15 ቀን 2015 ዓመተ ምህረት ባወጣው መግለጫም መከላከያ ሰራዊት በወሰደው መጠነ ሰፊ እርምጃ የህወሓት ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ስለመሆኑ አስታውቋል። የሀገር መከላከያ ሰራዊት የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ መልእክት ያስተላለፈ ሲሆን እጅ ለሚሰጡት ታጣቂዎችም አስፈላጊውን እንክብካቤ እንዲደረግ መመሪያ ተላልፈዋል ሲልም ማስታወቁ የሚታወስ ነው። ይህ በእንዲህ እንዳለ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ትግራይ የገቡት የኢትዮጵያና የኤርትራ ጥምር ኃይል ወይም ጠላቶቻችን ብለው የፈረጇቸው አባላት መቀበሪያቸው ትግራይ ይሆናል ሲሉ መግለጫ ሰጥተዋል። የህወሓቱ ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል የትግራይ ኃይል ጠላቶቹን የማሸነፍ ሙሉ አቅም አለው ብለዋል። ደብረጽዮን ጥቅምት 14 ቀን 2015 ዓመተ ምህረት በሰጠው መግለጫ የትግራይ ሰራዊት የሁለት አገር ጦር ገጥሞ ጀግንነቱን አስመስክሯል ካሉ በኋላ ትግሉ ይቀጥላል ብለዋል። ነገር ግን በአሁኑ ወቅት ላይ የሀገር መከላከያ ሰራዊት እጅጉንም ወደ መቀለ መቅረቡን ተከትሎ በተለይም ደግሞ የአሉላ አባነጋን አየር ማረፊያን መቆጣጠሩን ተከትሎ የህወሓት ታጣቂዎች መቀለን ሙሉ በሙሉ በምሽግና በጸረ ተሽከርካሪ ፈንጂዎች እየከበቧት እንደሆነ እየተነገረ ነው። ሌላው ቀርቶ መቀለ ውስጥ ለውስጥ ያሉ መንገዶች ሁሉ ለምሽግ አገልግሎት ስለመዋላቸው ከአካባቢው እየወጡ ያሉ መረጃዎች እያመላከቱ ነው። ትናንት በደቡብ አፍሪካ የተጀመረውን የሰላም ንግግር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላምቦ ናኩክ እንደሚያስተባብሩ ተገልጿል። በዚህ ድርድር ላይ አሜሪካ፣ የተባበሩት መንግስታት ድርጅትና የምስራቅ አፍሪካ በይነ መንግስት ኢጋድ ደግሞ በታዛቢነት እየተሳተፉ መሆኑን የአፍሪካ ህብረት አስታውቋል። የአፍሪካ ህብረት ተፋላሚ ኃይሎች ግጭት አቁመው ልዩነታቸውን በጠረጴዛ ዙሪያ እንዲፈቱ በተደጋጋሚ ጥረት ሲደረግ ቆይተዋል። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል።
በሌላ በኩል አንቶኒ ብሊንከን ለሰላም ንግግሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ትናንት ምሽት መነጋገራቸው ተሰምተዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር በተመለከተ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸውን ገልጸዋል። የአሜሪካው የውጭ ጉዳይ መስሪያ ቤት ትናንት ጥቅምት 15 ቀን 2015 ዓ.ም ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተነጋገሩት ግጭቱ በአስቸኳይ ማቆምን በተመለከተ ነው ተብሏል። ከዚህም በተጨማሪ ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር ጋር መነጋገራቸውን ገልጸዋል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋር መምከሬን እቀጥላለሁም ብለዋል የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን በመግለጫቸው። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑንም በመግለጫቸው አስታውቀዋል። የአሜሪካ የውጭ ጉዳይ ቢሮ ትናንት ባወጣው መግለጫ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ የተጀመረውን የሰላም ንግግር አሜሪካ እንደምትቀበለው አንቶኒ ብሊንከን ገልጸዋል። በመሆኑም ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩ ሚኒስትሩ አሳስበዋል። ይህንም ተከትሎም በዛሬው ዕለት በሚደረገው የሁለቱ ተደራዳሪዎች ጉዳይ የቅድሚያ ቅድሚያ መወያያ የሚሆነው ተኩስ ማቆም ይሆናል ተብሏል። ውድ ቤተሰቦቻችን፣ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ነገ የተሻለ ለመሆን የእናንተ ድጋፍና ሀሳብ አስፈላጊ በመሆኑ ቻናሉን እየተቀላቀላችሁ ይሆናል፣ ይበጃል የምትሉትን ሀሳብ አስተያየታችሁን መስጠቱን እንዳትረሱ። በሚቀጥለው የዜና እወጃ እስክንገናኝ ቸር ቆዩ።